እስራኤል፣ ፍልስጤም፣ ግብጽ፣ የተባበሩት አረብ ኤምሬቶች፣ ሳዑዲ፣ አሜሪካና በአጠቃላይ የመካከለኛው ምስራቅ ስም ሲጠራ አብርሃም Accord የሚል ቃል አብሮ ይመጣል። አብርሃም Accord በመካከለኛው ምስራቅ ያለውን ጦርነት እስከ ወዲያኛው ያስቀራል የተባለ የዶናልድ ጆሴፍ ትራምፕ የሰላም አማራጭ ነው። አብርሃም Accord ማለት የአብርሃም ስምምነት ማለት ነው። የተፈረመው በዶናልድ ጆሴፍ ትራምፕ የመጀመሪያው የስልጣን ጊዜ በዋሽንግተን ዲሲ ነው። ይህ ሲፈረም ቦታው ላይ የነበሩት ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ የአሜሪካው ፕሬዚደንት ዶናልድ ትራምፕ፣ የባህሬኑ የውጭ ጉዳይ ሚኒስትር አብዱላቲፍ ቢን ራሺድ አልዛይኒ፣ የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትር አብዱላሂ ቢን ዛይድ አልናህያን ናቸው። አብርሃም Accord እጅግ በጣም በዓለም ካሉ ነገር ለዋጭ ስምምነቶች መካከል ይጠቀሳል። ይህ ስምምነት ፍልስጤሞችን እስከ ወዲያኛው ሊያጠፋቸው ሲችል፣ እንደ ኢትዮጵያ አይነት ሀገራትን ደግሞ በተዘዋዋሪ ችግር ውስጥ ይከታል። ለግብጽ ደግሞ ታላቅ ድል ይዞ ይመጣላታል። የአብርሃም Accord ጠንሳሽ የሆኑት ዶናልድ ትራምፕ አሁን ቦታውን ዳግም ስለያዙ ጉዳዩ ተግባራዊ መሆኑ አይቀሬ ነው። አብርሃም Accord የመካከለኛው ምስራቅን ፖለቲካ ከሃይማኖት የመነጠል ታላቅ እቅድ አንደኛው አካል ነው። አይሁድ፣ ክርስትናና እስልምና ልዩነታቸውን በማጥበብ ወደ አንድነት የማምጣትና በሰላም አብረው እንዲኖሩ የሚያደርጉ ስራዎች የሚሰሩበት ነው። ስለ አነጋጋሪው አብርሃም Accord ሰፋ አድርገን እንመለከታለን። አብራችሁን ቆዩም። አብርሃም Accord ከመምጣቱ በፊት እስራኤልን እንደ ሀገር ያጸናት ካምፕ ዴቪድ Accord የተባለ ስምምነት ነው። ይህ ስምምነት በ1960ዎቹ መባቻ የተፈረመ ለእስራኤል ታላቅ ድል ያስገኘ ስምምነት ነው። ከካምፕ ዴቪድ ስምምነት በኋላ ለእስራኤል ትልቁ ስምምነት አብርሃም Accord ነው። የአብርሃም Accord ዋና ዓላማ እስራኤል ከሌሎች የአረብ ሀገራት ጋር ያላትን ቅራኔ ተፈቶ ቀጠናው ሰላም እንዲሆን፣ የኢኮኖሚ ውህደት እንዲፈጠር፣ የሃይማኖት ነጻነት እንዲመለስ፣ ማንም የሚፈልገውን በነጻነት እንዲያመልክ፣ አንደኛው ለአንደኛው ሃይማኖት ያለው ጥላቻ እንዲቀየርና ከጦርነት ወደ ፍጹም ኢኮኖሚያዊ ውህደት እንዲለወጡ ማድረግ ነው። በተለይም የአብርሃም ሃይማኖት ተብለው የሚታወቁት እስልምና፣ ክርስትናና የአይሁድ ሃይማኖቶችን ቅራኔ ማስወገድና የእነዚህ ሃይማኖት ተከታዮች በሰላም አብረው እንዲኖሩ ማድረግ ዓላማው ነው። ለዚህ ስምምነት በርካታ የአረብ ሀገራት ፈርመዋል። ይህ ስምምነት እንዲሳካ ከግብፅ እስከ ሳዑዲ አረቢያ፣ ከተባበሩት አረብ ኤምሬቶች እስከ ካታርና ባህሬን፣ ጆርዳን፣ ሊባኖስና መሰል ሀገራት ተባብረዋል። እስራኤልም በጠላትነት የሚያነሱ የሃይማኖት መጻሕፍት መሻሻል ይኖርባቸዋል። ይህን ሳዑዲ ውስጥ ለውስጥ ጀምረዋለች የሚሉ መረጃዎች አሉ። የእስራኤልን ጠላትነት የሚያወሱ ታሪኮች ከመማሪያ መጽሐፍት እንዲነሱ አድርጋለች። የፍልስጤምን የድሮ ካርታ አንስታ በቦታው የእስራኤልን አስገብታለች የሚሉም አሉ። እነዚህ ነገሮች የአብርሃም Accord ዓላማዎች ናቸው። ይህ ስምምነት ዶናልድ ጆሴፍ ትራምፕ በቀጠናው ላይ ሰላም ለማምጣት ብቸኛው አማራጭ መሆኑን ያምናሉ። እናም ይህ ስምምነት በአንድም ይሁን በሌላ መንገድ በኢትዮጵያ ላይ የሚያሳድረው ተጽዕኖ አለ፣ በዘወርዋራም ቢሆን። ከዚህ ቀደም እንደተመለከትነው ግብጽ የዚህ የአብርሃም Accord አንደኛው አስፈጻሚ ናት። ትራምፕ አልሲሲም በዚህ ጉዳይ ጀግና እንደሆኑ ደጋግመው ሲናገሩ ይደመጣሉ። የምወደው አምባገነን መሪ ነው ሲሉ አወዳድሰዋቸዋል። ታዲያ ግብጽ ይህን የዶናልድ ትራምፕን ህልም ለማስፈጸም ከትራምፕ የምትፈልገው ነገር አለ። ግብጽ የምትፈልገው ነገር ያለው ደግሞ ኢትዮጵያ ውስጥ ነው። ስለዚህ ዶናልድ ትራምፕ በቀጣዩ ስልጣን ዘመናቸው ግብጽን አቅፈው እንደለመዱት ኢትዮጵያን ሊገፉ ይችላሉ። ትራምፕ በመካከለኛው ምስራቅ እንዲሁም በአፍሪካ ያላቸው አካሄድ ህብረ ብሔራዊነትን ገሸሽ አድርገው የአሜሪካ አጋር ከሆኑ ሀገራት ማለትም ከግብጽ፣ ከሞሮኮ፣ ከሳዑዲ አረቢያ፣ ከተባበሩት አረብ ኤምሬቶችና በዋነኝነት ከእስራኤል ጋር የንግድ ልውውጥ ላይ ማተኮር ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተባበሩት አረብ ኤምሬቶች ፕሬዚደንት መሐመድ ቢን ዛይድ አብርሃም Accords የተባለውን ስምምነት ተከትለው እየተጓዙ ነው። ሃይማኖት፣ ህዝብ፣ ባህልና ሌላም ነገር ካገኘች ከመሸጥ የማትመለሰው ግብጽ ዶናልድ ትራምፕ የአባይን ጉዳይ ከወገኑላት የቱንም ያህል ርቀት ሂዳ ከትራምፕ ጋር መሰለፉ አይቀርም። ያኔ አብርሃም Accord ን የአረብ ሀገራት ስምምነቱን ሲፈርሙ ትራምፕ በድል አድራጊነት ስሜት ውስጥ ደስታቸውን ገልጸዋል። ግብጽ አይደለም አብርሃም Accord ካምፕ ዴቪድ Accord ን ቀድማ የፈረመች ሀገር ናት። ግብጽ የካምፕ ዴቪድ Accord ን ስምምነት የፈረመችው በኢትዮጵያ ምክንያት ነበረም። አሜሪካ በወቅቱ ኢትዮጵያ ውስጥ የግድብ ጥናቶችን አካሂዳ ነበረም። ዛሬ የተገነባው ታላቁ የህዳሴ ግድብ የተጠናው ያኔ ነበረም። ሌሎች ወደፊት ይሰራሉ ተብለው የተያዙ ሶስት የግድብ ጥናቶችም አሉ። ያኔ እስራኤል ከተለያየ አቅጣጫ ጥቃት እየተፈጸመባት ነበረም። ግብጽ ደግሞ አንደኛው አጥቂ ነበረች። ሆኖም ግን በጦርነት ተሸንፋለች። ታዲያ አሜሪካና እስራኤል ወደ ኢትዮጵያ ፊታቸውን በማዞርና አይናቸውን አባይ ላይ በመትከል ግብፅን አስጨንቀዋታል። እስራኤል ኢትዮጵያ ውስጥ ግድብ እሰራለሁ ብላ ማሽን እስከ ማንቀሳቀስ ደርሳ ነበረም። ኋላ ካምፕ ዴቪድ Accord ን ፈርሚ ተባለች። በዚህ ብርክ የያዛት ግብጽ በማግስቱ ልዑኳን ይዛ ዋሽንግተን ገባች። አሜሪካ ከእስራኤል ጋር አደራድራችኋለሁ ግን ሀገር የሚደራደረው ከሀገር ነውና የእስራኤል ሀገርነት ቅድሚያ ተቀበይ አለች። በአረቡ ዓለምና በአባይ ውሃ መሃል የምትዋልለው ግብፅም ለ12 ቀናት በካምፕ ዴቪድ እንደቆየች ይነገራል። ከ12 ቀናት በኋላ ጂሚ ካርተር በመሃል፣ የግብፁ ፕሬዚደንት አንዋር ሳዳት በግራ፣ የእስራኤሉ ጠቅላይ ሚኒስትር በቀኝ በኩል ሆነው ከሚስጥራዊ አዳራሽ ወጥተው ለዓለም ታዩ። ይህ ሚስጥራዊ ስምምነት ካምፕ ዴቪድ ስምምነት ነበረም። በዚህ ስምምነት መሰረት ግብፅ እስራኤልን እንደ ሀገር ተቀብላለች። በአረቡ ዓለም ለመጀመሪያ ጊዜ የእስራኤል ካርታ በግብፅ ታተመ። በምትኩ ፍልስጤም የምትባል ሀገር በግብፅ ምድር በሚገኙ የዓለም ካርታዎች ላይ ተሰርዛለች። ግብፅ እስራኤልን እንደ ሀገር መቀበል ብቻ ሳይሆን የእስራኤልን ጥቅም የመጠበቅ፣ በተለይም በጋዛ በኩል ያለውን መግቢያ የመጠበቅ ግዴታ ፈረመች። እስከ ዛሬም ግብፅ ፍልስጤሞችን አፍና የግንብ አጥር አቁማ በታንክ ጭምር በመጠበቅ ትከላከላለች። ሐማስ በግብፅ በኩል መሳሪያ እንዳያገኝ ትጠብቃለች። የእስራኤል የግብርና ምርቶች በግብፅ በኩል የገበያ ሰንሰለት ፈጥረው እንዲያልፉ ፈቅዳለች። በሌላ በኩል አሜሪካ ኢትዮጵያ አባይ ላይ ግድብ እንዳትገድብ እንደምታደርግ ፊርማዋን አስቀምጣለች። በወቅቱ ኢትዮጵያ ውስጥ ግድብ ለመስራት የነበረው እንቅስቃሴ ሁሉ ቆሟል። አሜሪካም ከዚያ በኋላ ከኢትዮጵያ ይልቅ ለግብፅ አድልታለች። በየዓመቱም ለግብፅ ጦር 1.3 ቢሊዮን ዶላር እየሰጠች የግብፅን ጦር ከአረቡ ዓለም ከአፍሪካም አንደኛ ደረጃ ላይ እንዲቀመጥ አድርገዋለች። የካምፕ ዴቪድ Accord ስምምነት በተዘዋዋሪ ኢትዮጵያን እንደጎዳ ሁሉ የአብርሃም Accord በተመሳሳይ ግብፅን የአሜሪካ ወዳጅ በማድረግ ኢትዮጵያን አሜሪካ እንድትገፋት ሊያደርግ ይችላል። ይህ የሚሆነው በእስራኤል ምክንያት አይደለም፣ በአሜሪካ ጭምርም አይደለም፣ ይልቁንስ በግብፅ እንጂ። የግብፅ ፍላጎት ነው ለኢትዮጵያ አደጋ የሚሆነው። ዶናልድ ትራምፕ የቢዝነስ ሰው ናቸው። ሰጥተው መቀበል እንጂ በነፃ መስጠት የሚባል ነገር አያውቁም። ጥቅም ካልሰጠ ማንንም አይፈልጉም። ግብፅ ትራምፕ እስራኤልን ለመጠበቅ በሚያደርጉት ጥረት ትጠቅማቸዋለች። እናም ከኢትዮጵያ ይልቅ ግብፅን ያስቀድማሉ። ይህ ከዚህ ቀደም በነበረው የስልጣን ዘመናቸው የታየ ነው። በመጀመሪያ የስልጣን ዘመናቸው ትራምፕ የምወደው አምባገነን ሲሉ የገለጿቸው የግብፁ ፕሬዚደንት አብዱልፋታህ አልሲሲ ባቀረቡት ጥያቄ የቀድሞ የግምጃ ቤት ጸሐፊ ስቲቨን ሙንሺን ከአባይ ወንዝ ጋር በተያያዘ ግብፅና ኢትዮጵያን እንዲያሸማግሉ ሰይመው ነበረም። ታላቁ የኢትዮጵያ ህዳሴ ግድብ ምን ያህል ውሃ ይይዛል የሚለው ዋነኛ ጉዳይ ነበረም። በኢትዮጵያና በግብፅ መካከል ነገሮች እየተካረሩ ሲመጡ አሜሪካ ለኢትዮጵያ የምትልከውን እርዳታ በማቆም ጫና ለማሳደር ወስና ነበረም። ትራምፕ ግብፅ ግድቡን ልታጋየው ትችላለች ሲሉም ተደምጠዋል። ይህም ኢትዮጵያን አስቆጥቶ ነበረም። ሞሮኮ በምስራቃዊ ሳህል ያላትን ጥያቄ አሜሪካ እውቅና ሰጥተዋለች። በምላሹ ሞሮኮ አብርሃም Accord ን በመፈረም ለእስራኤል እውቅና ሰጥታለች። Liberal peace በሚለው መርህ መሰረት የእርስ በርስ ጦርነትን ለማስቆም ዴሞክራሲያዊ ህገ መንግስት ማርቀቅ፣ ተቀናቃኝ ተዋጊ ኃይላትን ትጥቅ ማስፈታት፣ የሽግግር ፍትህ ማስፈንና እርቅ አስፈላጊ ናቸው ተባለም። ሰላም ለማስፈን እንዲሁም በግጭት የተለያዩ ህዝቦችን ለማቀራረብ እርዳታ ይሰጣል። የቀድሞ የትራምፕ አስተዳደር በቀጥታ ስምምነት መፈረም መርጧል። በዚህም አምባገነኖች ከመጋረጃ ጀርባ የግል ስምምነት ያደርጋሉ። ምሁራን ይህን አካሄድ ነጻ ያልሆነ ሰላም ወይንም በእንግሊዝኛው illiberal peace ሲሉ ይጠሩታል። የቀድሞው የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ሱዳንን የጎበኙት የሀገሪቱ አብዮት ወታደራዊ መሪ ኦመር ሐሰን አልበሽርን ከስልጣን ካስወገደ በኋላ ነበረም። ሱዳን አብርሃም Accord ን ከፈረመች ማዕቀቦች እንደሚነሱ ገልጸው ነበረም። በፈረንጆቹ በጥቅምት 2020 ዋይት ሀውስ ባወጣው መግለጫ ትራምፕ በሱዳንና በእስራኤል መካከል ታሪካዊ ሰላም ስምምነት ማስፈናቸውን አስታውቋል። በስምምነቱ ባህሬንና የተባበሩት አረብ ኤምሬቶች ተካተዋል። ትራምፕ ይህንን ውሳኔ ያሳወቁት ከፕሬዝደንታዊ ምርጫው ጥቂት ቀደም ብለው ነው። ስምምነቱ ሱዳን ከገባችበት የምጣኔ ሀብት ቀውስ አላዳናትም። በአሜሪካ ምርጫ ጆ ባይደን አሸነፉ። ትራምፕ በሁለተኛው የስልጣን ዘመናቸው የሚከተሉት መንገድ ተመሳሳይ እንደሚሆን መገመት ይቻላል። ዶናልድ ትራምፕ ምናልባትም ካለምንም ምላሽ ዋጋ መክፈል የሚፈልጉት ለእስራኤል ነው። እስራኤልን እጅግ አጥብቀው ይወዳሉ። በአንጻሩ እንደ ኢራን አይነት በእስልምና ሃይማኖት ከረር ያሉ ሀገራት አይመቿቸውም። ትራምፕ በጥቅሉ የእስልምና እምነትን በጥርጣሬ የሚመለከቱ ስለመሆናቸው ብዙዎች ይናገራሉ። ትራምፕ ወደ ስልጣን ሲመጡ እኔ ከአሜሪካ መሪዎች ሁሉ ትልቁ የእስራኤል ወዳጅ ነኝ በማለት ተናግረው ነበርም። ትራምፕ ለእስራኤል ያደረጉት የመጀመሪያ ስራ የሁለት ሀገር መፍትሄ የሚባለውን ጥሰው እስራኤል መላዋ ፍልስጤምን እንድትቆጣጠር መፍቀዳቸው ነው። ሰውየው የጎላን ኮረብታዎችን እስከ መፍቀድ ደርሰዋል። የአሜሪካንን ኤምባሲ ወደ ኢየሩሳሌም ያዞሩት ትራምፕ ናቸው። ፍልስጤም በእስራኤል ስር እንድትሆን ይፈልጋሉ። የአብርሃም Accord ስምምነት አንደኛው ዓላማም ይህንኛው ነው። እስራኤል ከአረብ ሀገራት ጋር እንድትወዳጅ ማድረግም የትራምፕ ዋነኛ ፍላጎት ነው። አብርሃም Accord የአብርሃም ሃይማኖት ተከታይ የሆኑ አረቦችና አይሁዶች ወንድማማች እንዲሆኑ የሚደግፍ ነው። ጦርነት እንዲቀር የሚያደርግ ነው ይሉታል። አብዛኞቹ የአረብ ሀገራት ውስጥ ውስጡን ይህን ስምምነት ተቀብለውታል። ግብፅ ለዚህ ውለታዋ ከአሜሪካ አይነተ ብዙ እገዛ ታገኛለች። ሳዑዲ አረቢያ፣ ኤሚራቲ፣ ጆርዳን የመሳሰሉት ሀገራት ደግሞ የአሜሪካ የተራቀቁ ቴክኖሎጂዎችን ይረከባሉ። ከእስራኤል ጋር በመሰረተ ልማትና በኢኮኖሚ በመጣመር በቀጠናው አንድ ግንባር ይፈጥራሉ። ይህ ግንባር ኢራንንና የምታደራጃቸውን ኃይላት ድባቅ ይመታል። የአሜሪካ የቀጠናው ቀኝ እጅ ይሆናል። እስራኤል ደግሞ ለአረብ ሀገራት የንግድና ኢኮኖሚ ዋነኛ መሸጋገሪያ ጣቢያ ትሆናለች። ኢየሩሳሌም በእስራኤል እጅ ትገባለች። አይሁድን፣ እስላምንና ክርስትናን የሚያቀራርብ የሃይማኖት ስብከት በአረብ ሀገራት ይዘረጋል። የሃይማኖት ነጻነት እንዲኖር ይገፋፋል። የሽብር ቡድን ተብለው የተፈረጁ ኃይላት ሙሉ ለሙሉ እንዲጠፉ ይሰራል። ለዚህ ስምምነት መተግበር ትራምፕና ኔታንያሁ በየቀኑ ስልክ ይደዋወላሉ። ከሰሞኑ ትራምፕ በሰጡት መግለጫ ኔታንያሁ በየቀኑ እየደወለልኝ ነው። እኔ የእስራኤል ወዳጅ እስራኤልን ከየትኛውም ጠላት ልመክትላት ቃል ገብቼላታለሁ። እኔ እያለሁ ማንም አይደፍራትም፣ ማንም አይነካትም። ያ የባይደን አስተዳደር ቢቀጥል እስራኤል በ2 ዓመታት ጊዜ ውስጥ ትጠፋ ነበረ ሲሉ ተናግረዋል። አበቃን። መልካም ጊዜ ተመኘን።